ኢየሱስ ጌታ ነው። እምነት ሲጎል ማለት ገንዘብ ሲጎል ኪስ ማለት አይደለም። ሰው ሲጎል ቤት ማለት አይደለም። እምነት ሲጎል ማለት የሆነ ከምበላው ምግብ ውስጥ የሆነ ምግቦች ሲጎሉብህ ማለት አይደለም። እምነት ሲጎል ማለት supernatural የሆነው ዓለም ፍሰት ሲቋረጥ ማለት ነው በህይወት። ለዛ ነው ክርስትናችሁን መጽሐፍ ምን ይላል? ሰለሞን ምን አለ? የህይወት መውጫ ምንህ ነው? ልብህ ነውና ልብህን አብዝተህ ምን በል ጠብቅ። እምነት ምን ውስጥ ነው ያለው? ልብ ውስጥ ነው ያለው። ክርስቲያን መጠበቅ ያለበት ንብረቱን አይደለም። ንብረቱን ይውሰዱት። በልብ ውስጥ ዛሬም እምነት ከተጠበቀ በወሰዱብህ ማግስት እሱን እጥፍ ታገኛለህ። ሰው ምኑን ነው መጠበቅ ያለበት ሲባል ለመጠበቅ የምትተጋው ልብህን ነው። ልብ ውስጥ ምን ስላለ አዲስ ኪዳን ላይ መጣና ልብህ የሆነ ደም የሚረጭና የሚመልስ ነገር ስለሆነ አይደለም። ልብህ ህይወት የሚፈልቅበት ነው። ያ ህይወት የፈለቀው ደግሞ በምንድን ነው? በእምነት ነው። በማያቋርጥ ሁኔታ ውስጥ ያለን ነገር የምትጠብቀው እምነትህን ነው። እሱ እስካለ ድረስ supernatural አለ። እሱ እስካለ ድረስ መልአክ ያቀርቡልሃል። እሱ እስካለ ድረስ ቤትህ፣ መንገድህ፣ ትዳርህ፣ ህይወትህ የተባረከ ነው። ምን እስካለ ድረስ? እምነት። ለዛ ነው መጽሐፍ አጥብቀህ ምንህን? ልብህን። በሌላ አማርኛ እኔ ልተርጉምለት፣ እምነትህን ያዝ አጥብቀህ። እምነትህ ላይ ተጋደል፣ አትሸነፍም። የእግዚአብሔር weapon ምንድን ነው? የእግዚአብሔር ምንም እግዚአብሔር ለምሳሌ አይሸነፍም። እግዚአብሔር ተዋጊ ነው። ስሙ ራሱ ምንድን ነው? እግዚአብሔር ነው። እግዚአብሔር የማይሸነፍበት ምክንያት ምንድን ነው ሲባል የጦር ዕቃው ነው። እግዚአብሔር እምነትን ነው የሚጠቀመው። እግዚአብሔር ጽድቅን ነው የሚጠቀመው። እግዚአብሔር እውነትን ነው የሚጠቀመው። እግዚአብሔር ወንጌልን ነው የሚጠቀመው። እግዚአብሔር ቃል ነው የሚጠቀመው። አታሸንፈውም። በምድርም ላይ የማይሸነፍ፣ ለመናፍስቱም ለሰውም ለፍጥረት የማይሸነፍ ሰው የእግዚአብሔር ዕቃ ጦር ያለው ነው። ያ የእግዚአብሔር ዕቃ ጦር ምንድን ነው? እምነት ነው። Listen to me። ማለዳ ስትነሳ የመጀመሪያ check የምታደርገው ፀሐይ መውጣት አለመውጣቱን አይደለም፣ በልብህ እምነት መኖሩን ነው። በልብህ ውስጥ እምነትህን ለመጠበቅ ነው። እምነትህን የሚነጥቁ ወሬዎች ሲመጡ ልብህን ዝግት ማድረግ አለብህ። ለምን? ጻድቅ የሚኖረው ልቡ ውስጥ ባለ ምንድን ነው? እምነት ነው። ያችን ወሬኛው መጥቶ፣ ሌባው መጥቶ፣ ሐሜተኛው መጥቶ፣ ውሸታሙ መጥቶ ሊነጥቅህ የሚፈልገው ምንህን ነው? ልብ ውስጥ ያለን እምነት ነው። ሌላ ትግል የለውም። ማቴዎስ ወንጌል ምዕራፍ 13 ምን ይላል? ገበሬ ዘርን ሊዘራ ምን አለ ይላል? ወጣ። አንዳንዱ ዘር በመንገድ ዳር፣ አንዳንዱ ዘር በጭንጫ፣ አንዳንዱ ዘር በእሾክ መካከል፣ አንዳንዱ ዘር በመልካም መሬት ላይ አረፈ ይልና የመጀመሪያውን ዘር ሲናገር ምን ይላል? ቃሉን ሰምቶ በደስታን የተቀበለ ሰው ይመስላል። ሰይጣንም ወደ እሱ መጥቶ ምኑን ሰረቀው ነው የሚለው? ቃሉን። በሌላ አማርኛ እምነት ልብ ውስጥ የሚፈጥረው ምኑ ነው? ቃሉ ነው። አየህ፣ ሰይጣን ትግሉ አንተ ልብ ውስጥ እምነት የሚባል ነገር እንዳይኖር ነው። እስኪ ስንት ሰው እርግጠኛ ነው እግዚአብሔር እንዳለ? ከልባችሁ እግዚአብሔር እንዳለ ታምናላችሁ? ከልባችሁ አሁን ጌታ ሕያው እንደሆነ ታምናላችሁ? ከልባችሁ የእግዚአብሔር መንፈስና ክብር በዚህ እንዳለ ታምናላችሁ? እኔ በጌታ በኢየሱስ ስም በዘመንህ የማይቆም ምንጭ በላይህ ላይ ይከፈት። ዘመንህ በሙሉ በእግዚአብሔር ምንጭ ይረስርስ። ዘመንህ በሙሉ በእግዚአብሔር አቅርቦት ይሞላ። ጻድቅ በምንድን ነው የሚኖረው? በኪሱ ነው? በምኑ ነው? በእምነቱ ነው። ሌባው ምንም ትግል የለውም። ይዞርሃል፣ ይሽከረከርሃል፣ ህልም ይመጣብሃል፣ ድምፅ ይመጣል። ውስጥ እምነት የሚባለውን ማክሰም ነው የሚፈልገው። አንድ በጣም sharp የሆነ የሚጠቅማችሁ መረዳት ልስጣችሁ። ደጋግማችሁ ያለማመን መንፈስ ገስጹት። በጣም ደጋግማችሁ ለምን? የሰዎችን ፈውስ የያዘው ሰማይ አይደለም፣ ሰይጣንም አይደለም። በሰውየው ልብ ውስጥ የተተከለ አለማመን ነው። የሰዎችን supernatural የሆነ life የእግዚአብሔርን ክብር እንዳያዩ እንደ መጋረጃ የከለከላቸው አለማመን ነው። ለዛ ነው ጌታ ማርያምን ብታምኚ የእግዚአብሔርን ክብር እንደምታይ አልነገርኩሽም አላት። ምን ብትይ? ብታምኚ፣ የሆነ ወሬ አይደለም። ብታምኚ የእግዚአብሔርን ምን ክብር እንደምታይ አልነገርኩሽም? የመጀመሪያው ጠንቃችሁ አለማመን ነው። አለማመን ማለት አለማመን የሚባል አጋንንት አይደለም። ይችላል ባልከው ነገር ውስጥ አይችልም የሚል ነገር አለ ውስጥ። ተፈውሻለሁ እያልክ አይ አልተፈወስክም ይላል። ጸድቄያለሁ ድኛለሁ እያልክ አልዳንክም፣ ባለፈው ሳምንት እንዲህ አድርገሃል ይላል። እግዚአብሔር ከኔ ጋር ነው ስትል አይ አይደለም ካንተ ጋር አይደለም ይላል። ውጭ አይደለም ያለው፣ ውስጥ የሚመጣ ድምፅ ነው። ነገ እወጣለሁ፣ በእምነት እሄዳለሁ፣ እከናወናለሁ፣ ብዝበዛ ይሆናል፣ ታምራት ይሆናል ስትል ውስጥ አይሆንም፣ አይሳካም፣ ነገር ይጨነግፋል፣ እንደውም እንዲህ ይሆናል የሚል ድምፅ አለ። እሱ ነው አለማመን። አየህ፣ ትልቁ መንፈስ ዓለም ላይ ያለው ጦርነት ለማመንና ባለማመን መካከል የሚደረግ ጦርነት ነው። ጳውሎስ የእምነትን ገድል ምን ብያለሁ አለ? ተጋድያለሁ። የእምነትን ምን ገድል? የእምነት ገድል ማለት አምኛለሁ ደብድቡኝ ማለት አይደለም። የእምነት ገድል ማለት አማኝ ነኝ ብዬ በጥፊ ጎዳና ላይ መቀጥቀጥ አይደለም። የእምነት ገድል በልብ ውስጥ ነው። ካለማመን ጋር የሚደረግ የልብ ዓለም ጦርነት ነው። በልብ ውስጥ ነው። አለ እያልክ የለም የሚል አለ። እንደሌለ እንዲሰማህ የሚያደርግ አለ። እንደሌለ እንድታስብ የሚያደርግህ አለ። እንደሌለ እንድትቆጥር የሚያደርግህ አለ። የእምነት ገድል፣ የእምነት ጦርነት ልባችሁ ውስጥ ነው ያለው። ከማን ጋር? ከአለማመን ጋር። አለማመን የሰይጣን ነው። እምነት ደግሞ እግዚአብሔር በቃሉ በልብ ውስጥ የሚሰራው ነገር ነው። ለዛ ነው ጳውሎስ የእምነትን ገድል ምን ብያለሁ? ተጋድያለሁኝ። እዚህ ውስጥ ነው ጦርነቱ። ባለፈው አንድ ሰው እዚሁ ለእናንተ ማሳያ እንዲሆን Apostle HIV ያለብኝ አለን። አለብህ? እሺ እና ያስኩት ማን ያለ አለብህ ያለህ ማን ነው? ዶክተር አይደለ? ምን ታይቶ ምን ተመዝኖ ምን ተካፍሎ እንዳሉት እኮ አያውቅም። ግን አንድ ዶክተር አለብህ አለው። እሺ እግዚአብሔር ቃል ታምናለህ? አዎ አምናለሁ። የለብህ። ሄደ። እንዴ የለብኝም፣ የእግዚአብሔር ቃል ልክ ነው፣ የለብኝም። Check አረገ። Check ሲያደርግ የለበትም። ከዛ ሃሌሉያ ለእግዚአብሔር ተአምር ሰራ፣ ድንቅ ሰራ። አሁን እግዚአብሔር የእሱን ደም ውስጥ ያለ HIV ለመስራት በቃ እግዚአብሔር አልቦት ደክሞት በጣም ተሯሩጦ የሰራ ነው የሚመስለው። በጣም simple ነገር ነው። ለሚያምን ሰው ሁሉ ነገር ቀላል ነው ወገኖች። ተራራ የሆነባቸው አላማኝ አለማመን ውስጣቸው ላለ ለመባረክ ተራራ፣ ለመኖር ተራራ፣ ታምራቱን ለማየት ተራራ፣ ለሚያምን ሰው ሁሉ ቀላልና ይቻላል። ከዛ ወጥቶ ያችን የለብህም የሚለውን ወረቀት ይዞ እየሄደ የመጀመሪያ የነገረው የዶክተሩ ቃል አለብህ፣ ሰይጣን እሷን አለብህ፣ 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 ሌላ ቦታ check አድርግ፣ ምናልባት ዶክተሯ ተሳስታ ይሆናል፣ ምናልባት የሰው የሌላ ሪፖርት ሰጥተው ይሆናል። እምነቱን ሊቀማው እንደሆነ አለማመን አያውቅም። ጆሮውን ከፍቶ ዝም ብሎ ይሰማል። ተሳስታ ቢሆን፣ በሰው ስም ተቀላቅሎ ቢሆን፣ በደንብ ሳታይ ቢሆን ተጠራጠረና ሌላ ልፍ ሲል ሌላ ክሊኒክ ሲያይ ገባ። Check ሲያደርግ አለበት። Confused ሆነ። እንዴ ያኛው አለብህ አለ፣ Apostle የለብህም ብሎኝ የለብኝም፣ መልሶ ደግሞ አለብህ ይላል አለ። ደወለልኝ። አይ አንድ ቦታ ተመርምሬ የለብኝም፣ አንድ ቦታ ተመርምሬ አለብኝ አለ። እኔ ሰይጣን እንደቀማው እምነቱን አውቄያለሁ። አለማመን እንደገባበት አውቄያለሁ። ዶክተሩ ነው የሚበልጠው እግዚአብሔር አልኩት። ኧረ እኔ እንዴት አወዳድራለሁ? እግዚአብሔር እኮ ትልቅ ነው አለ። በቃ አሁን የምነግርህን ስማ።
እነሱ ያሉት ሁሉ ተሽሯል፣ የለብህም አልኩት። ልክ ይችን ቃል ይዞ ሶስተኛ ቤት check ሊያደርግ ገባ። የለበትም። አላያችሁም? ሰው ብድግ ብሎ የለብኝም አምኖ ሰውነት ውስጥ በሽታ ይጠፋል። ትንሽ ቀን ይሄድና ያንን የተፈወሰበትን በክርስቶስ ኢየሱስ ቁስል ላይ ያለውን እምነቱን lack እያደረገ እየተወ እየተወ ሲመጣ በሽታው መልሶ ምልስ ሲል ታየዋለህ። ለምን? በልብ ዓለም ያለውን የማመንና ያለማመን ጦርነት ስትሸነፍ፣ ያሸነፈ አለማመን ሲሆን ጨለማው ይገዛል። ያሸነፈው በእርሱ ላይ ያለህ እምነት ሲሆን ከህይወት ላይ ሁሉም ነገር ይጠፋሉ። አንድ ጊዜ ሆስፒታል ለሰዎች ለመጸለይ ሄድኩኝ እና እንድጸልይላት የሄድኩት ሴትዮ ክርስቲያን ናት። ምንም አታምንም። Already ምንም ውስጧ እምነት የለም። ጸጥ ብላ ትጠብቀኛለች። ከእሷ ፊት ለፊት ደግሞ ያለች ሴት፣ ከእሷ ፊት ለፊት ያለች ሴት already ሰው ስጋው ብቻ አይደለም፣ ይሄ ጅማቱም ሁሉ ነገር አልቆ አይኗ እዚህ ውስጥ ነው ያለው፣ ጎድጉዶ ውስጥ ውስጥ ይሄ እንትኗ ገብቷል። ራሱ አንሶላ አልብሰዋት፣ ብርድ ልብስ አልብሰዋት፣ እንደዚህ አጥንት የተቀመጠ አጥንት ነው የሚታይ እንዳለ ልብሱን ሁሉ ወደ ውስጥ አስገብቶት። ለዚች እየጸለይኩ እዛ ጋ ሁና እንዲህ መናገር አትችልም። ለእኔ ጸልይ ትላለች። ይችኛዋ ደግሞ እንደ መገላበጥ ነገር አሚንቷ ራሱ ረጋ ያለ አሜን ረጋ ያለ አለ አይደል? በቃ ቢሆን ይሁን ባይሆን ይቅር እንደማለት፣ ባይሆንም ዶክተር ያለ አይነት መንፈስ ይዟታል። ልክ ጌታ ምን እንዳለ ታውቃለህ? ተዋት አለኝ። የምሬን እኮ ነው። ተዋት አለኝ። ሂድ እዛችኛዋ ጋር። እሷ ጋር ሄድኩኝ። እግዚአብሔር ወደ አንቺ አምጥቶኛል፣ ምን እንደሚያደርግ አላቅም። እንዲህ ይሆናል። ዶክተሮች ሁሉ ከበው ሁሉ ነገሩ እየተጠበቀ ነው። እሷ ጋር ስጠይቅ ክርስቲያን ናት። አየህ፣ በሁለቱ ሰዎች መካከል ያቺ ጥሩ ሁኔታ ላይ ናት፣ ከዚች አንጻር ግን እምነት የላትም። ይቺ ከባድ ሁኔታ ውስጥ ናት፣ ግን እምነት አላት። መንፈስ ወደ ማን ሳበ ብትለኝ እምነት ወዳለው። መጽሐፍ ምን ይላል? አቤልም ቃየልም ለእግዚአብሔር አምላክ መስዋዕትን ይዘው ምን አሉ? አቀረቡ ይልና ማን ሳበው እግዚአብሔርን? ቃየል ነው የሳበው? አይደለም። እግዚአብሔር አምላክ ምን ይላል? ወደ አቤልና ወደ መስዋዕቱ ምን አለ? ተመለከተ። ወደ ቃየልና ወደ መስዋዕቱ ምን አላለም? አልተመለከተም። አየህ፣ የእግዚአብሔርን ኃይል drag ለማድረግ፣ የእግዚአብሔርን ኃይል ለመሳብ፣ ለመውሰድ ወገኖቼ እምነት ነው። ሁለቱም የወደቀው የአዳም ልጆች ናቸው። ሁለቱም ወንዶች ናቸው። ሁለቱም ብታወዳድሩ እግዚአብሔር ለአንዱ ያደላል የሚባል የለም። መጽሐፍ እግዚአብሔር የሰውን ፊት አይቶ ምን አይልም ብሏል? አያደላም። ታዲያ ለምንድን ነው አቤል የእግዚአብሔርን attention የወሰደው ስትል ዕብራውያን ምዕራፍ 11 አቤል ግን በእምነት ለእግዚአብሔር መስዋዕትን አቀረበ ይላል። ከዛ ጌታ ሆይ እችስ ልጅ አይደለችም እያልኩ ስጠይቅ ይሄን ትምህርት ነው የሰጠኝ። የእግዚአብሔር ለካ መንፈስ ወደሚያምነው ነው የሚሄደው። ከዛ በኋላ ስደውል፣ አረ ከዛ ቀን ልክ እየጸለይኩላት የእግዚአብሔር መንፈስ አጥንቶቿን፣ እግሮቿን እንዲህ መንቀሳቀስ ጀመረ ሰውነቷ የተኛችበት አልጋ ላይ። በቃ እቺ ሴት ድናለች አልኩኝ። ወንድሜ፣ ያቺ አንድ ጊዜ ቲቢ ይሏታል፣ አንድ ጊዜ እንዲህ ሆነ ይሏታል፣ አንድ ጊዜ ምርመራው አያሳይም ይላል፣ አንዳንድ ጊዜ ተሰወረ ይላል፣ አንዳንድ ጊዜ ተገኘ። አበሰበሷት እዛ። እሷ እያለች ያቺ ሴት ቆዳ በቀለች፣ ስጋ በቀለች። ሰውነቷ መነሳት ጀመረ። ያችኛዋ እዛው እያለች። እግዚአብሔር አድልቶ አይደለም። ነገርን ለእናንተ መለኮታዊው እንዲሰራ የሚያደርገው በልብ ውስጥ ባለ ምንድን ነው? እምነት ነው። ተመሳሳይ ጉዳይ፣ ተመሳሳይ ሰዎች ጸልየላቸው አንዱ ይፈወሳል፣ አንዱ አይፈወስም። እግዚአብሔር ያደላል? እግዚአብሔር አንዱ በጣም ስላለቀሰ ይሰጠዋል? አይደለም። በአንዱ ልብ ውስጥ እምነት አለ፣ በአንዱ ልብ ውስጥ እምነት የለም። መንፈስ እምነት ለሆነው ይመልሳል፣ እምነት ለሌለው እንደ እምነትህ ይሁን ሲባል የለውም። እንደ እምነትህ ይሁን ሲባል ለዚህ እምነት አለው። ይኸውላችሁ እግዚአብሔር የሰው ዓይን አይቶ ምን አይልም?
አያደላም። እመነኝ፣ አያደላላችሁም። እንደውም እግዚአብሔር ሰው ነው ፊትን የሚያየው። እግዚአብሔር ምንህን ነው የሚያየው? ልብ ነው የሚያየው። የእግዚአብሔር አይኖች አሁን በልብ ውስጥ ምን አለ ነው። በልብ ውስጥ ምን ይገላበጣል ነው። በልብ ውስጥ እምነት ነው ያለው። ነገ ይፈጥረዋል። ከዚህ ስትወጣ ይፈጥረዋል። ከዚህ ስትወጣ እንደ እምነትህ ይሁንልህ ይልሃል። ትልቁ ጦርነት መንፈስ ዓለም ላይ በማመንና ባለማመን መካከል የሚደረግ ትንቅንቅ ነው። እኛ ከዚህ ቁመን ተፈውሰሃል፣ ተፈውሰሻል እያልን ውስጥሽ አልተፈወሽም። ያንቺ አይደለም ቃሉ፣ ስለ አንቺ አይደለም የተነገረው። ይሄ የሌላ ሰው ነው። ይኸው አሚን አለች እከሌ፣ ያንቺ አይደለም፣ እዚሁ ነው እኮ የሚለው። ይሄን ሁሉ እያልኩ አሁን እያልኩ አይ ላንቺ አይደለም፣ ይሄ ለከሌ ነው፣ ይሄ ቃል ለጎረቤቱ፣ ይሄ ቃል ላፈሩ ነው፣ ይሄ ቃል የሚሰርቀው ቃሉን ነው ውስጥ። ለምን ቃሉ ከሌለ በልብህ እምነት የለም። እምነት ከሌለ ይቆጣጠርሃል። እምነት ካለ እሱ ከእግር በታች ነው። ሁለት ትምህርት ዩኒቨርሲቲ እያለ እንደዚህ የሚባል ቃል አለ። Fact and truth የሚባል ቃል አለ። Fact ማለት አሁን ላይ እውነት፣ ነገ ላይ ውሸት የሆነ መላምት fact። Truth ማለት ደግሞ ትናንት፣ ዛሬ፣ ነገ የማይለወጥ፣ የማይቀየር፣ የማይጨመርበት truth። Fact ለምሳሌ fact የሆኑ ነገሮች ነበሩ ከዚህ በፊት። በድሮ ዘመን የነበሩ ፈላስፋዎች ምድር ላይ ቁጭ ብለው ሲያዩ 15ኛው ቀን ጨረቃ፣ ሙሉ ጨረቃ ይወጣል። 14 እየጎደለ እየጎደለ ይጠፋል፣ ይዞራል። በዚህ ጋር ነበረ እንዲህ እያለ እየዞረ ሲጠፋ ታዩታላችሁ። ፀሐይ ጧት በምስራቅ ይወጣል፣ መልሶ በምዕራብ በኩል ምን ይላል? ይጠልቃል። እና ቁጭ ብለው የፀሐዩን ዙረት የጨረቃውን ዙረት አዩና ምድርን ፀሐይና ጨረቃ ምን ይሏታል? ይዞሯታል። Fact ነበር። ያን ጊዜ ማህበረሰቡ ያመነበት ትልቅ ፍልስፍና ነበር። ከዛ የሰው ልጆች መንኮራኩር ሰሩና መንኮራኩራቸውን አስነስተው ወጥተው ወደ space ሲሄዱ ነገሩ ውሸት ነበር። ምድርን ሳይሆን የሚዞሯት ራሱ ምድር ዘዋሪ ናት። ምድር ናት የምትዞረው፣ ፀሐይ ባለችበት ነው። ምድር ነው በፀሐይ ዙሪያ ምን የምትለው የሚዞረው። የዛን ዘመን truth ነው ተብሎ የታመነው fact፣ አሁን ግን ፀሐይ ናት ዟሪ፣ ምድር ቁጭ ያለች ናት የሚል የለም። ምድር እንደምትዞር ታወቀ። ምናልባት ይህም fact ይሆናል። ምናልባት ደግሞ ከተወሰኑ ዘመናት በኋላ ደግሞ ሁሉም ተሽከርካሪ ሊሆን ይችላል። አናውቅም እኛ። Fact ማለት ይኸውላችሁ አሁን ላይ አለ ብለህ የምትቀበለው ግን ነገ ውስጥና ነገ በሚባለው ጊዜ ውስጥ ሊለወጥ ሊቀየር የሚችል ነው። Truth ዛሬም ትናንትም ነገም የማትለውጥ፣ የማትቀይረው፣ የማይጨመርበት ነገር ነው። ወገኖቼ፣ ሰዎች በምን እንደጎደሉ ታውቃላችሁ? Fact ኡ truth መስሏቸው ከእግዚአብሔር ጋር ሲጋጩ ይውላሉ። ነገሩ ግን fact ነው። Fact ማለት ዛሬ ገንዘብ የለህም፣ ገንዘብ የለህም፣ fact አይደለም? Fact ነው አይደለ? የለህም፣ ኪስህ account ም ላይ የለም፣ fact ነው። Truth ኡ ግን ምንድን ነው? Truth ኡ ኤፌሶን ምዕራፍ 1 ቁጥር 3 ነው። በሰማያዊ ስፍራ በክርስቶስ ኢየሱስ ምን ብለሃል የሚለው፣ ተባርካል የሚል ነው። Fact ኡ ምንድን ነው? የለህም የሚል ነው። Truth ኡ አይቀየርም። Fact ኡ ግን ያመንክ ቀን ይለወጣል። እስኪ ጉባኤው አሜን ይበል ባካችሁ። Truth ኡን የሚለውጠው አለ? የለም። ለምን? አንተ በሌለህበት በሰማያዊ ስፍራ በክርስቶስ ኢየሱስ ወደፊት ትባረካለህ ቢሆን ሊለወጥ፣ ሊስተካከል፣ ሊቀየር፣ ጣልቃ ገብተህ ልታደናቅፈውም ሊደናቀፍም ሊችል ይችላል። Already ትባረካለህ ሳይሆን በክርስቶስ ኢየሱስ በሰማያዊ ስፍራ already ምን ብለሃል ነው የሚለው፣ ተባርከሃል። It's done፣ ተፈጽሟል። Fact ኡ ምንድን ነው ሲባል fact ኡ በእግር በኩል የሚወጋህ አለ፣ የጨጓራ ምልክት አለብህ፣ የሆነ የሚያምህ ነገር የሚሸቀሽቅ ነገር አለ። Fact ነው። Truth ኡስ ምንድን ነው? Truth ኡ የማይቀየረው በእርሱ ቁስል ለዘለዓለም ምን ብለሃል? ተፈውሰሃል። አሁን አንተ የሚለወጠውን fact ትይዛለህ፣ የማይለወጠውን truth ትይዛለህ። የቱ ነው የሚሻለው? Truth ኡ ልቀይረው አችልም። ብታምነው ይሰራልሃል፣ ባታምነውም የታመነ ነው። ለጢሞቴዎስ እንዳለው ብናምነው ምን የሚል ነው? የሚሰራልን ነው። ባታምነውስ ትቀይረዋለህ? ትቀይረዋለህ ማለት መቀየር እኮ ማለት ምን መሰላችሁ? መቀየር ማለት ኢየሱስ መስቀል ላይ ተቸንክሯል፣ ተወግቷል፣ ተወግቷል አደለ? ትቀይረዋለህ። አሁን ወደ ኋላ ተመልሰህ የዛሬ 2000 ዓመት ሊወጣ ሲል ጎትተህ ማውረድ ትችላለህ። አሁን አየህ፣ truth ኡ already ተፈጽሟል። ልታስተካክለው ልለውጠው በማትችል ሁኔታ ተፈጽሟል። እግዚአብሔር ጋር ሰውን እያጣላ ያለው fact ኡን truth ብሎ እየተቀበለ ነው። በቃ ባለጠጋ ነህ አሉን እንጂ ምንም የለም ይላል። ለምን? ከ truth ኡ ይልቅ ማንን አመነ? Fact ኡን አመነ። ተፈውሳችኋል፣ በመገረፉ ቁስል ተፈውሳችኋል፣ ውስጥም ውጭም ተፈውሷል አሉን። ግን ይኸው ያመኛል፣ እኔ ሰውነቴ ይንቀጠቀጥብኛል፣ ራስ ምታት ይመታኛል፣ ይጠምቀኛል፣ ይጠመዝዘኛል፣ ያሰጣኛል። ምንድን ነው ለውጤ ይላል። ከ truth ኡ በላይ fact ኡን ስታምን ጨለማው ቤት ላይ እየበረታ ይሄዳል። Fact ኡ አሞ ነው አደለ? Truth ኡ ላይ ቆም። እኔ ግን በመገረፉ ቁስል ምን ብያለሁ? ተፈውሻለሁ። ከዚህ ወጥተህ ምሳ የሚበላበት ራት የሚበላበት ቤት ስትሄድ ሁሉም ዕቃ ሲከፈት ባዶ ሊሆን ይችላል። ግን እኔ የምነግርህ እሱ fact ነው። ትናንት እንዳንተ የኖሩ ሰዎችን ታሪክ ጌታ ሲቀይር እኔ ባይኔ አይቻለሁ። በአንድ ቃል ሲለውጣቸው አይቻለሁ። ስለዚህ የቱን ታምናለህ? Fact ኡን ታምናለህ ወይስ truth ኡን ታምናለህ? ሁለቱም ላንተ አማራጭ ነው። እጅ ላይ ነው ያለው። የሚሰማህን አምነህ የኢየሱስን ቁስል ትክዳለህ፣ ላንተ ነው። የሚሰማህን ኃጢአተኝነት አምነህ ደሙ አይችልም ትላለህ፣ አያነጻም ትላለህ፣ አማራጩ ያንተ ነው። የሚሰማህን ዛሬ ቤት ያለውን ባዶነት አይተህ ይሄ ነው ልክ፣ ያኛው ውሸት ነው ትላለህ፣ ላንተ አማራጭ ነው። ይሄን ሁሉ ሞተው ውተው ከ fact ኡ ውጣ። Fact ኡ ማለት እኮ እንዳልኳችሁ ነው። አለብህ አሉት፣ የለብህም ስንል የለበትም። ሰው ይደውላል፣ Apostle አሁን ዶክተር ያጠገቤ ነው፣ 15 ቀን ነው ያለሽ ብሎኛል፣ ጸልይልኝ። አንቺ ምንድን ነው የምታምኚው እላታለሁ ቀጥዬ። መኖር ታምኛለሽ? አዎ መኖር ነው የማምነው። እግዚአብሔር ረዥም ዕድሜ አጠግብሻለሁ ብሏል። የዶክተሩን ቃል ሽሬዋለሁኝ። አሁን check ሲያደርግሽ ሌላ ይነግርሻል። ይመጣል ዶክተሩ check ሲያደርግ አይ በሽታው የለም ምን አረግሽ ይላታል። ግን የቱን ታምናለህ ነው? Fact ኡን ነው የምታምነው? Truth ኡን ነው የምታምነው? የዛሬ ማጣትን ነው የምታምነው? በእርሱ የማይቀየረውን በረከትህን ነው የምታምነው? የዛሬ ሰውነት ላይ የሚሰማህን ህመም ነው የምታየው? በቀራንዮ መስቀል ላይ መፈወስን ነው የምታምነው? የዛሬ የዘር እርግማን ሌሊት መጥቶ አለው ብሎ አነቀኝ፣ ተከታተለኝ፣ እንደ ዱካክ ያዘኝ የሚለውን ነው የምታምነው? በመስቀሉ ተጠርቀው ከመንገድ መወገዳቸውን መሸነፋቸውን ነው የምታምነው? እምነት የትኛው ላይ ነው ያለው? እመነኝ፣ እምነት fact ኡ ላይ ከሆነ ሩቅ አትሄድም። አንተ በጌታ እውነቱን ነው የምነግራችሁ፣ ሩቅ አትሄድም። መሰናክል ይበዛብሃል። Fact ኡ ግን በ truth ኡ ይቀየራል። እስኪ አጠገብ ያለው fact ኡ በለው፣ በ truth ኡ ይቀየራል በለው። ዛሬ በለው እውነት የመሰለ ነገር ለዘላለም በለው እውነት በሆነው ይለወጣል በለው። ይሄ እውነት የመሰለ ነገር ወገኖች እውነት በሆነው በትክክለኛው እውነት ይሸነፋል። ለዛ ነው system ውስጥ አለ፣ ደም ውስጥ አለ ምናምን ብለው ስንጸልይ እውነተኛው ላንተ የተደረገው ነገር በላይ ላይ ሲገለጥ ውሸተኛው ከሰውነት ይባረራል። ምኑን ታምናላችሁ ወገኖቼ? አሁንም ልባችሁ ውስጥ መለስ ብዬ የምጠይቃችሁ የትኛው ውስጥ ነው የእናንተ እምነት? የማለዳ ስራችሁ፣ ስሙኝ፣ የማለዳ ስራችሁ በልባችሁ ያለውን እምነት check ማድረግ፣ አለማመንን አብዝታችሁ ተዋጉት። ይኸውላችሁ እምነት የተፈጸመው ነገር ላይ እርግጠኛ መሆን ነው። Faith is assurance ይላል፣ እርግጠኝነት። Faith confidence ይላል። Confidence ማለት ድፍረት እና ምንድን ነው? እርግጠኝነት። እግዚአብሔር ይወደኛል እምነት ከሆነ ክፉም ሆንክ ስትጸልይ በጣም የሚወድ፣ ሳትጸልይ ጸሎት በቀነሰ ቁጥር የእሱን ፍቅር በልቡ የሚወርድ ከመሰለ አንተ አሁን እየተሰማ ያለው truth አይደለም። ህይወትን የከበበው fact ነው። Fact ኡ እንደ ባዘቴ ውሃ ነው እንደዚህ የሚያደርግ። ቦጭ ነው ህይወት። በዚህ ሰይጣን አንድ ሰሞን ያስለቅስሃል፣ ወሩም በሙሉ የእምባ ሰው ነኝ በቃ መዝሙርህ እምባ እምባ። ደግሞ አንዳንድ ሰሞን ሽው ያደረግህና ደግሞ ወደዚህ አምጥቶ ያነቃቃሃል፣ ደግሞ ጭልጥ ያደርግሃል። አንተ አሁን ከአየሩ ጋር ነው የምትሄደው፣ ከንፋሱ ጋር ነው የምትሄደው። በእምነት አይደለም የምትሄደው። በእምነት ነገር ላይለወጥ ላይስተካከል ተፈጽሟል ነው። ይወደኛል፣ መልካም ብሆን ይወደኛል፣ ባልሆን ምን ይለኛል? ይወደኛል፣ አይቀየርም። ብጸልይ ይወደኛል፣ ባልጸልይም ምን ይለኛል? ይወደኛል። Church ብመጣ ይወደኛል፣ church ባልመጣም ምን ይለኛል? ይወደኛል። አስራት ብከፍል ይወደኛል፣ ባልከፍልም ምን ይለኛል? ይወደኛል። ዘልዬ ባመልከው ይወደኛል፣ ቆዝሜ ብመለስም ምን ይለኛል? ይወደኛል። እምነት truth ኡ ላይ እርግጠኛ መሆን ነው። አንድ ኃጢአት ሰራ ይመጣል። አትረባም፣ አትቀየርም፣ አትለወጥም። አንተ ንስሐ ትገባለህ። ልክ ብድግ ስትል አሁንም መልሶ አትለወጥም። ምኑን እንድታመን? Fact ኡን እንድታመን፣ truth ኡን እንድትለቅ ነው። ያንተማ ኃጢአት በደም አይነጻም። ተደራረበ ኃጢአት በጣም መቅሰፍት እየተከታተለ ነው። ሰሞኑን ቅጣት ከእግዚአብሔር ዘንድ ይጠብቅሃል። ይሄን አድርገሃልና ጤንነትህ፣ ቢዝነስ ይመታል። በቃ ድምፅ ነው። ይጎርፋል፣ ይጎርፋል። ምን እያደረገ እንደሆነ ታውቃለህ? ሰይጣን ከ truth ኡ ጎትቶ እያወጣ fact ኡ ላይ እንድትሆን እያደረገ ነው። ከትንሽ ጊዜ በኋላ ያች አንድ ቀን የሰራሃት ኃጢአት በዚሁ ክስ ዝም ብለህ ስትቀጥል ምን እንደሚሆንብህ ታውቃለህ? ትልቅ ተራራ ኃጢአት በቃ የኢየሱስም ደም አይችለውም ያንተን ጉዳይ። እሱን ትልቅ ሸክም ተሸክመ አጉብጠህ ማለት ነው። እንዲህ እየተንገዳገድክ እየተንገዳገድክ በቃ ሰይጣንም አሸክሞ እየተንገዳገድክ። ለምን? Fact ኡ truth ኡን አይቀይረውም። እመኑኝ፣ fact ነው፣ እውነት ነው። ኃጢአት መስራት ውሸት ነው? እውነት ነው፣ fact ነው። Fact ግን truth ኡን ሊቀይረው ምን አይልም። ከ fact ኡ ዘወር ብለህ የኔን አይደለም፣ መጽሐፍ ምን አለ? የእኛን አይደለም የዓለምን ሁሉ ኃጢአት እንኳን ምን ይላል አለ ያነጻል ደሙ። የእናንተን አለ የዓለምን አንጽቷል ደሙ። ልክ truth ኡ ላይ ስትመጣ fact ኡ ውሸት እንደነበር ይገባሃል። ሰይጣን fact ኡን truth አድርገህ እንድትቀበል እያደረገ ነው የሚዋጋ fact ኡን። የዛሬ መታመም፣ የዛሬ ኃጢአት፣ የዛሬ ድካም፣ የዛሬ ችግር የዘላለም ነው፣ የተወሰነብህ ነው፣ ካንተ ህይወት የማይቀየር ነው ነው የሚልህ። ውሸት ነው ነው የምልህ። እውነቱ ይሄ ነው። በክርስቶስ ኢየሱስ ተባርከሃል። እውነቱ ይሄ ነው። በእርሱ ቁስል ተፈውሰሃል። እውነቱ ይሄ ነው። በሱ ደም ለዘላለም ነጽተሃል። እውነቱ ይሄ ነው። ሰይጣን ከእግር በታች ተጥሏል። ይሄን አትቀይረውም። ይሄን የምታምነው ነገር ነው። ስራ ማጣትህ፣ ከስራ መባረርህ fact ነው፣ ግን truth አይደለም። Truth ኡ ይሄ ነው። ምንም ብትሰራ የሚሳካልህ ሰው እንደሆንክ ነው። Truth ኡ ይሄ ነው።
የጨበጥከው ነገር የሚበዛልህ ሰው ነህ። Truth ኡ ይሄ ነው። አንተ ያለህበት ስፍራ ላይ ለሌሎች እንጀራ የሚሆን ነገር ይፈልቃል። Fact ኡ አንድ ጊዜ ከፈክሱ ከሰርክ፣ ሁለት ጊዜ ከፈክ፣ ሶስት ጊዜ fact ይሆናል። ከዛ አንተማ ይልሃል ሰይጣን፣ ገና ሳትጀምር አንተ አይሆንልህም። የዘርህ እርግማን ነው ይልሃል። የቤተሰብህ ነው። አንተ በቃ አብቅቶልሃል። አታስተናግድ። በማስረጃ ነው የሚያወራው አይደለ? ግን truth አይደለም። Truth ኡ ይሄ ነው። አንተ የነካኸው ይባረካል። ያንተ እጅ ያለበት ይበዛል። ያንተ እጅ ያለበት ነገር ይጨምራል። That is truth. Fight ወገኖቼ፣ አለማመንን ተዋጉት። ሰይጣን ሌባ ነው። እኔ የሰው ፈውስ ሲሰርቅ አይቼዋለሁ። የሰው በረከት ሲሰርቅ አይቼዋለሁ። እዚህ ጋ እጃቸው ላይ በእግዚአብሔር የተፈጠረውን በረከት ልባቸው ውስጥ ቃልና አለማመን ፈጥሮ ከእጃቸው ላይ ሲያተን ነው አይቻለሁ። በእግዚአብሔር ቃል በነበራቸው እምነት በኃጢአት ላይ ተጫምተው በሽታ ከእግሮቻቸው ተፈቶ ሲራመዱ አይቻለሁ። መልሶ ከቶባቸው በሽታውን አይቻለሁ። ሰይጣን የሰውን ጤንነት፣ የሰውን በረከት፣ የሰውን እምነት ሲሰርቅ አይቼዋለሁ። የምትዋጋው አለማመንን ነው። ትልቁ ጦርነት እሱ ነው። ሽንፈትህ ስፍራው ላይ፣ ቁሱ ላይ፣ ሰው እጅ ላይ አይደለም ያለው፣ ልብ ውስጥ ነው የሚፈጠረው። ገና መኪናህን ይዘህ እየወጣ አይከናወንም፣ እንዲህ እያለ እሱን አምነህ አትሂድ። ያለህን ቃል ነው የሚያደርገው እዛ። ገና መኪናህን ይዘህ እየወጣ አይከናወንም ሲል እኔ መልአክ እያለ ጎኔ ነው ማለት ያለብህ። ሰማይ ተከናወን ብሎ ባርኮኝ፣ እግዚአብሔር የባረከውን የሚረግም የለም እኮ ነው ያለው። ማን ነው የባረከ አንተን? እስኪ ጮኸ እግዚአብሔር ነው በለኝ እባክህ። ምን እንዳለ ታውቃለህ? ያ ሟርተኛ ረጋሚ በለዓም ምን አለ? ይሄ በእግዚአብሔር የተባረከ ሕዝብ ነው አለ። በአብርሃም በይስሐቅ በያዕቆብ አይደለም፣ እግዚአብሔር የባረከው ነው። እግዚአብሔር የባረከውን የሚረግም የለም። እግዚአብሔር ገና ነገሩን ሳትጀምር ተከናወን ብሎ ባርኮሃል። ብዛ ብሎ ባርኮሃል። ጨምር ብሎ ባርኮሃል። እግርህ የረገጥከውን ስፍራ ውረስ ብሎ ባርኮሃል። እጅ የነካው ይብዛ ብሎ ባርኮሃል። እግዚአብሔር የባረከውን የሚረግም የለም። እሱ ፍላጻውን እየወረወረብህ ነው። ምን የሚል አይሳካም፣ ይጨነግፋል፣ አይሆንም፣ አይመረጥም፣ አንድ አይሆንም እየወረወረብህ ድም እያደረገ አንተ ይሄ ነገር እውነት ይሆን እንዴ ብለህ ከያዝክ ትሸነፋለህ። ሲወረውርብህ የእምነትህን ጋሻ ነው የምታነሳው። እኔ ለሌላው በረከት ነኝ። ከእግዚአብሔር የሰማሁት መከናወን ነው። ከእግዚአብሔር የሰማሁት መጨመር ነው። ከእግዚአብሔር የሰማሁት መውረስ ነው። ከእግዚአብሔር የሰማሁት ጤንነት ነው። ከእግዚአብሔር የሰማሁት ረዥም ዕድሜ ነው። ከእግዚአብሔር የሰማሁት መትረፍረፍ ነው። ለነፍሴ መልሼ የምላት ከእግዚአብሔር የሰማሁትን ነው። አለማመንን ተዋጉት። እናንተ የነካችሁት እንዲበዛላችሁ ኪዳን አላችሁ። የረገጣችሁትን ስፍራ እንድትወርሱ ኪዳን አላችሁ። መንፈስ ዓለም ውስጥ የምታዩት ነገር ሁሉ ድምፅ ነው። Listen to me። አሁን ዓለም ላይ የምታዩት ቴክኖሎጂ አለ አይደለ? መጀመሪያ ሁሉም ድምፅ ነው። እነዚህ ድምጾች ከብዙ ሺህ ዓመትም በፊት ነበሩ፣ ግን ሰው አያገኛቸውም። ማብራትን የሰሩት፣ ቴሌቪዥን የሰሩት፣ ምናምን የሰሩ ድምፅ ናቸው እኮ ያሉ ናቸው። አንዳንዱ አይ ይሄ አይሆንም ይላል፣ አንዳንዱ አይሳካም ይላል፣ አንዳንዱ በጭንቅላቱ ያልፋል አይይዘውም። ልክ አንድ ውስጥ መልሶ ያው ሀሳብ penetrate ሲያደርግ ያዝ ያደርገዋል። ይቻላል ልሞክረው ይላል። ሲሞክረው ሲሞክረው ዘመኑን ፈጅቶበት ለሰው ልጆች አዲስ ነገር ይፈጥራል። ሁሉም የምታየው ነገር ሁሉ አሁን ቁሳዊ ከመሆኑ፣ አካላዊ ከመሆኑ ሁሉም ነገር አስቀድሞ ድምፅ ነው። በአካል ወጥተህ ያደረግከው ኃጢአት መጀመሪያ ድምፅ ነው። ድምፁ በሌለበት የሚሰራ አካል የለም።
አካልህ ራሱ አይንቀሳቀስም ድምፁ ከሌለ። አስቀድሞ ድምፅ ነው። ሰይጣን በዚህ ቀን እንዲያመነዝር ብሎ ይረጭብሃል፣ ይረጭብሃል። የምንዝርና ሀሳብ ይረጭብሃል፣ ፍትወት ይረጭብሃል፣ እንዲህ ይረጭብሃል። አንተ ዝም ብሎ ጭንቅላት ውስጥ እልፍ ሲሉ አንደኛውን በኢየሱስ ስም ትላለህ፣ ሁለተኛው፣ ሶስተኛውን ለያዛት እንዴችን ሀሳብ እስኪ ዛሬ ብቻዬን ከመሆን ብለህ ትይዛለህ። ከዛ በኋላ ራስህን ከማይሆን ስፍራ ላይ ያገኘው መጀመሪያ ጭንቅላት ውስጥ የሚፈጠረው ምኑ ነው? ድምፁ ነው። ጤነኛ ሰው ነህ፣ አካል ውስጥ ምንም የለም፣ እርግጠኛ ሆኜ የምነግርህ። ግን መጀመሪያ ድምፅ ይመጣል። እስኪ check አርጊ፣ pressure check አርጊ፣ እንትን check አርጊ፣ የልብ ምት check አርጊ። ድምፅ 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 ነው። መጀመሪያ ድምፅ ነው። ከዛ ዝም ብለህ ጆሮ የእግዚአብሔር ዓለም ላይ ያቆምና ጆሮ በሙሉ የሰውነትህን ድምፅ መስማት ይጀምራል። ከዛ ውጋት ይሰማሃል። ነበረ እንደዚህ ውስጥ። ከዛ በኋላ ገና ነበረ ስትል ዲስክ ነው የሚል ድምፅ ይመጣል። ዲስክ ተንሸራቷል። አሁንም ድምፅ ነው። እንዴ እውነት ይሆን እንዴ? እስኪ ነይ ሚስትህን ገለጥ አድርገህ ይሄ ስትል ኧረ የሆነ ነገር ሁናል እዚህ አካባቢ ትላለች። ከዛ በጣም ደግሞ የተካነ ዶክተር በጣም ዋናው ጂኒ ያለበት ይጠብቃል። ገና check ሳያደርግ ሲያይ ያንተ ዲስክ ነው ያንተ በቃ አውቄዋለሁ ይላል። ምንም ገና ሳሰጥ የምታየው ፈጠራ፣ የምታየው ጤንነት ላይ በህይወት ውስጥ የሆነው ውድቀት በሙሉ መጀመሪያ አንተ ዓለም ውስጥ ሰይጣን የሚፈጥረው ድምፅ ነው። ድምፁን እያስተናገርክ እያስተናገርክ ስትመጣ አካልህ ላይ ያለው ይፈጠራል፣ ህይወትህ ላይ ያለው ይፈጠራል። ኃጢአቱም ተፈጥሮ ታየዋለህ። ድርጊቱ ላይ ቆመ ብገሰጽ፣ ብታለቅስ፣ ብትጮህ አይቀየርም። ከድርጊቱ ወጥተህ ከእንደገና ሰይጣን ስለሚያውቅ አሁንም ድምፅ ይፈጥርብሃል። አንተ ደግሞ አካሉ ነው ችግሩ ብለህ ቁሳዊ ነገር ላይ ነው የምትጋደለው። ማሸነፍ ያለብህ የመጀመሪያ ነፍስ ውስጥ የተፈጠረውን ምንድን ነው? ድምፅ ነው። እስኪ እጅህን ከፍ አድርግ። ከዙሪያ በጌታ በኢየሱስ ስም የጭንገፋ ድምጾች ይባረሩ። ከዙሪያ በጌታ በኢየሱስ ስም ያለመከናወን ድምጾች ይሻሩ። በጌታ በኢየሱስ ስም የስንፍና ድምጾች ይሻሩ። የድካም ድምጾች ይሻሩ። የኃጢአት ድምጾች ይሻሩ። ያለመከናወን ድምጾች በኢየሱስ ስም ይሻሩ። ከፍ አድርግ፣ ከፍ አድርግ። የበሽታ ድምጾች ከላይ ላይ ይሻሩ። ተራነ አትቀየርም፣ አትለወጥም፣ አይሳካም የሚሉ ድምጾች አይምሮን መቆጣጠር የፈለገ አሁን ይትነን፣ ከሰውነት ውስጥ ይውጣ። ድምፁ ከዙሪያ በኢየሱስ ስም ይሂድ። ለክብርና ለበረከት ያልሆነ ነገር ዙሪያህን ይልቀቅ። በኢየሱስ ስም ለከፍታና ለጽድቅ ያልሆነ አሰራር ዙሪያህን ይልቀቅ። ቀኖች ብሩህ ይሁኑ። ማለዳ ብሩህ ይሁን። ዘመን ብሩህ ይሁን። ሕይወት ብሩህ ይሁን። ጤንነት ብሩህ ይሁን። ሃሌሉያ። ወገኖቼ ድምፅ ነው የሚፈጠሩት። ትልቁ ውጊያ እሱ ነው። ትልቁ ውጊያ ልብ ውስጥ ያለ ማመንና ምን አለማመን የተባለ፣ ማመን ምርጫ የእግዚአብሔር ቃል፣ አለማመን fact ኡ እንዳልኩ ነው። Fact ኡ truth ኡን ምን አይለውም፣ አይቀይረውም። እመነኝ። Fact ኡ truth ኡን አይቀይረውም። Fact ኡ አሁን ያለ ነገ የማይኖር ነው። Truth ኡ ግን በትናንት በዛሬና በነገ የማይለወጥ ሆኖ ለዘላለም የጸና ነው። ያንተ ጤንነት ትናንትም ዛሬም ለዘላለምም በቁስል ጸንቷል። ያንተ በረከት ትናንትም ዛሬም ለዘላለም በሰማይ ተባርከሃል፣ በልጁ ተባርከሃል፣ በኪዳኑ ተባርከሃል። Truth ኡን ልቀይረው በፍጹም አትችልም። ኢየሱስ ጌታ ነው።